ሰላም ተመልካቾቼ፣ ዛሬ በሌላ ቪዲዮ መጥቻለሁ። ሾርባ ነው የምናዘጋጀው። ለቅዝቃዜ አሁን የሚያስፈልገን ነገር ነው እና በእራት ሰዓት ቀላል የሆነ ነገር ነው። የተፈጨ ስጋ አለኝ፣ ምስር፣ ድፍን ምስር አለኝ እና አትክልቶች እጠቀማለሁ። ቤት ውስጥ ያሉትን አትክልቶች ነው የተጠቀምኩት። ካሮት አለ፣ የሾርባ ቅጠል አዘጋጅቻለሁኝ። ቃሪያ፣ የማያቃጥል ቃሪያ አለኝ እና መሽሩምና ዱባ አዘጋጅቻለሁኝ። እኛ በቤት ውስጥ ያለውን በመጠቀም መስራት የምንችለው ነገር ነው። ኦርጋኖ አለኝ። ቅመም ደግሞ የመጥበሻ ቅጠል፣ ነጭ ሽንኩርት ዱቄቱ፣ ጨው እና የሻይ ቅመም 2 ፍሬ ነው የማደርገው። ኮሮሪማ እነኚህ ናቸው ለማጣፈጫነት የምጠቀመው። አሁን አትክልቶቻችንን ቆራርጠን እናዘጋጃለን። ያው ትንሽ ዱባውን ስንልጥ የሚያስቸግር ነገር ነው። በዘዴ ቃስ አድርገን ልጣጩን እናነሳዋለን። ይህንን ሾርባ ሁሌም ብንጠቀመው አይነቱን እየቀያየርን ዛሬ የሰራንበትን አትክልት በሚቀጥለው ሌሎች አትክልቶች ደግሞ በመቀያየር ሁል ጊዜ ልንሰራው የምንችለው አይነት ነው። የሚስማማም ለጤናም እና ፕሮቲንም አለው። አትክልቱ ቫይታሚኖችም አሉት። እንደዛ አድርጎ አመጣጥኖ ለሰውነታችን የሚያስፈልጉትን አትክልቶች በማስገባት በቤታችን ውስጥ ያሉትን እንደዚህ በማድረግ እናዘጋጃለን። አሁን ሁሉንም ለአሰራር እንዲመቸኝ መጀመሪያ ከታትፌ አስቀምጣለሁ። ከዛ ወደ አሰራሩ እንገባለን። ሁሉንም አትክልቶች ደቀቅ ደቀቅ አድርጌ ነው የከታተፍኳቸው። የመሽሩሙን የሚበስልና የሚፈራርስ ስለሆነ ማድቀቁ አልፈለግኩትም። ስናስገባውም ያው መጨረሻ ላይ ነው እናየዋለን አሰራሩን። እሱን ተለቅ ተለቅ አድርጌ ነው የምከትፈው። ሌሎቹን ደቀቅ ያሉ ናቸው፣ ምክንያቱም እሳት የሚችሉ ስለሆኑ። አሁን በቅድሚያ ስጋችንን ጣዕሙ ጥሩ እንዲሆንልን፣ የሚጣፍጥ እንዲሆንልን ስጋውንና ድፍን ምስሩን አብረን ትንሽ ጠበስ እናደርገዋለን በስጋው ውሃ። ውሃውን እስኪጨርስ እንደዚህ ከበሰለ ካሮታችንን ነው ቀድመን የምናስገባው። ዱባውም ብዙ ረጅም ደቂቃ አላቆየውም። 2 ደቂቃ ያህል እንደዚህ ሳል ላይ ከቆየ በኋላ ዱባችንን እንጨምራለን። መሽሩምና ቃሪያችንን ቶሎ የሚበስሉ ስለሆነ አሁን ከዚህ በኋላ ብዙ ሳናቁላላው የምንከልሰው ነው የሚሆነው። የተወሰነ ጠበስ እናደርጋለን። ቅመሞቹን ቅድም የነገርኳችሁን ሁሉንም አንድ ላይ ጨምርና እቀላቅላቸዋለሁ። መጠኑን የማልነግራችሁ የቅመሙን እንደምናዘጋጀውና እንደ ቤታችን እንደ taste፣ አንዳንድ ሰው ቅመም በዛ ሲል የሚወድ አለ፣ ሲያንስ የሚፈልግ አለ። ለዛ ነው። እና አሁን ውሃ የሞቀ ለብ ያለ ውሃ ነው ያደረኩበት። ይሄንን ይመስላል። አሁን እንደዚህ ስናየው ውሃው ቀጠን ያለ ነው የሚመስለውና እኔ እቤት ውስጥ ያዘጋጀሁት ክሬም አለኝ። እሱን አንድ 3 የሻይ ማንኪያ ጨምርበታለሁኝ። በአጃ ነው ያዘጋጀሁት ይሄንን ክሬም። ወይ በሚቀጥለው ቪዲዮ ላይ እንዴት እንደምናዘጋጅ ይዤላችሁ የምመጣ ይሆናል። ለጊዜው ቤት ስላለ አልሰራሁም። ለዛ ነው ቀጥታ ያለኝን የተጠቀምኩትና እሱ ምን ያደርጋል taste ኡንም የተሻለ ቅቤ ትንሽዬ ስላለው ይጣፍጣል። ሁለተኛ ደግሞ ሾርባው በጣም ቀጭን እንዳይሆን ደልደል ያለ እንዲሆንልን ያደርጋል። አሁን የሾርባ ቅጠሉን ጨምሬበታለሁ። ይሄም ጣዕሙን በጣም ቆንጆ ያደርገዋል። እንደምትመለከቱት የክሬሙን መልኩንም የሾርባውን ቆንጆ አድርጎታል። ይህን ይመስላል እንግዲህ በዚህ መልኩ ማዘጋጀት እንችላለን። ሌሎች ቪዲዮዎች ይዤ እስክመጣ ሰላም ቆዩኝ። አመሰግናለሁ።